እኮ ያንተ እንደዚህ መሆን እኮ እሷን እሺ አሁን ዛሬ ላይ እንደዚህ ሆነ አይደል? ነገ የምታደርግ ትምጣ እያልክ የምታደርገው ነገር እኮ ልክ አይደለም አብርሃም።
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ቤተሰብዬ ትናንትና እንግዲህ ሩታ ከሄርሜላ ጋር በድጋሚ ተገናኝታለች። ያው እኛ በድጋሚ ከእሷ ጋር መገናኘቷን ባንወደውም ሚስት ነችና አሁንም ድረስ እስከ ጥግ ባሏን ለማትረፍን በለው እየሄደች ነው ሩታ። ግቢ ስትባል አትገባም የምትሉ ወገኖች አሉ። ግቢ ስትባል የማትገባበት ምክንያት ደግሞ ችግሮች ሁሉ የመጡት ከአብርሃም ወገን ስለሆነ እሱም ደግሞ የተፈጠሩትን ነገሮች ማስተካከል እስካለበት ድረስ ያን timing በምትጠብቅበት ወይም እሷ እሱን ለማስተካከል በምትጥራቸው ነገሮች መካከል ሁሉ በላይ በላይ ሴቶች እየተደራረቡ እየመጡ ነገሮች እንዳይሆኑ እየሆነ እዚህ ደርሰዋል ማለት ነው። ስለዚህ ብዙ ጊዜ ችግሩ ከአብርሃም ጋር የተነሳ እስከሆነ ድረስ በእሷ በኩል የተጀመረ ምንም ነገር የለም። እሷ ያመጣችው ጦስ፣ እሷ ያመጣችው ጣጣ የለም። ሩታን ልጅ አላት ከደጅ፣ ባል አላት ከደጅ ሲባል ሰምታችሁ ታውቃላችሁ? አብርሃም እኮ የማይባለው ነገር የለም ወገኖቼ። በተግባር ደግሞ አንዷም እንደ ሻንጣ ልጇን አንጠልጥላ እየመጣች ተረከበኝ ትላለች። በዛ በኩል አንድ ሰሞን ፍቅር ኡኡ የድሮ ባሌ የድሮ ጓደኛ ተመለስ እያለች መከራን ስታበላ ኖረች። እንዲህ ማን ያልገባል እስቲ ንገሩኝ። በዛ በኩል ደግሞ reality የሆነ ነገር በቪዲዮ እየተለቀቀልን ማናት? አዎ ነፃነትና እሱ የነበራቸውን ከዚህ በፊት life ኣቸው ተለቀቀልን። አብርሽ record እየሰበረ ነው በሴቶች ጉዳይ ላይ። ስለዚህ እች ልጅ ወዳ ነው ወይ ከቤት የወጣችው? አይደለም። ለመመለስስ ዋስትናዋ ደግሞ የእሱ መቀየርን ልታይለት አልቻለችም። አንድ ነገር እኮ ማለት ነው ለመወሰን ስትፈልጉ መጀመሪያ ላይ ያ ሰው ተቀይሯል ወይ፣ ያ ሰው ብቀጥል በህይወቴ ውስጥ ከዚህ በኋላ ሰላም አግኝቼ የምኖርበት አይነት ሰው ነው ወይ ብላችሁ መጀመሪያ እርግጠኛ መሆን አለባችሁ። ይሄ ነገር ደግሞ እርግጠኛ የሚያደርግ ነገር የለም እዚህ ሴት ህይወት ውስጥ። እና ምን እናድርግ? ሩታን በግድ ግቢ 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 ብለን ደግማ ደግሞ የሆነ ችግር ሲፈጠርና የሆነ ነገር ኩርፊያ ሲመጣ የሆነ ጸብ ሲነሳ ደግሞ እቺ ልጅ ተመልሳ ስትወጣ የለመደችውን አመሏ የምትባለው ከዚህ ውጭ ምንም አታመጣም። ስለዚህ ቤተሰብዬ አንዳንድ ጊዜ ነገሮች የሚሆኑት ምክንያት ስላላቸው ሩታ ያለ ምክንያት እንደዚህ ነገሮችን አላከረረችም። ነገር ግን እንደምታዩት ደግሞ አብርሽን ባትፈልግ ትዳሯን ባትፈልግ ኖሮ ሄርሜላን እየሄደች ከጎኑ ራቂ ዞር በይ አትላትም ነበረ። ሄርሜላ ደግሞ ገገምሽ ግግም አልሽ ማለት ነው እንዴ! አረ በሰው ህይወት ውስጥ ገብተሽ አትበጥብጪ፣ በቃ ዞር በይላቸው፣ ውጪ ከህይወታቸው። ወይኔ ጉዴ ፈላ። ነገ አንቺም እንደ ሸንኮራ ተመጠሽ ነው የምትተፊው፣ by the way ማለት ነው። ምን ሊሆንሽ የልጅ ልታገቢ ነው የመጣሽው? አብርሽን የምርሽን ነው አፍቅረሽን ነው? Are you serious? Oh my God! ቤተሰብ በጣም እየቀለደች ነው በነገራችን ላይ ሄርሜላ ሆን ብላ የእነዚህን ልጆች ህይወት ለማመሰቃቀል ካልሆነ በስተቀረ no way ከአብርሽ ጋር ቀጣይ reality የሆነ ነገር ፈልጋ የመጣች ሴት አይደለችም። ሲጀመር እርጉዝ ሚስት እያለችው እንደ ይሄ እኮ በስነ ልቦና እንትኖች አንጻር ሲመረመር በራሱ ሄርሜላ ታማሚ ናት የሚል መረጃ ነው የሚወጣው ወደ ሕክምና ብትሄድ ይች ልጅ ማለት ነው። ማንም ሰው የማያደርገውን ነው እያደረገች ያለችው እና እንደ ወንድም እንደ ጓደኛ የምትለው ነገር ምንም ነገር ማንም አያምናትም። ለምን ቪዲዮ ላይ ሲለቀቁ የነበሩት ነገሮች በሙሉ አስቀያሚ ስለሆኑ ማለት normally ምን እንደሆነ ማናችንም በቃ ግዴታ እኔ እንጃ ፈትፍተን ባፋችን ካልጎረስን አይሆንም። እያሳየሽን በተግባር የምታደርጊያቸው ድርጊቶች ይሄኝ ውበቴ አይታይም ወይ እኮ ያልሽ ጀግና ነሽ አንቺ። ይሄን ያህል ሞኝ ማህበረሰብ መሰለሽ እንደ ቪዲዮዎችን የሚከታተለው ማለት ነው። በጣም አስተዋይ bright mind ያላቸው ልጆች አሉ። እና ወገኖቼ ምን መሰላችሁ፣ ሩታ ወደ ቤቷ ብትመለስ ደስ ይለናል። ነገር ግን አሁን ላይ ተመለሺ ብሎ ከማርኬ ጋር ሲናገር የነበረው ሰምታችሁታል። ብዙ ነገር ሲናገር ነበር። Anyways እኔ ሁልጊዜ ከአብርሽ ንግግሮች ውስጥ እየመነጠርኩ እያወጣው የምናደድበት ምንም ምክንያት ስለሌለ ማለት ነው። ዋና main point ኦቹን ለማለት ያክል ዝም ብለህ ተመለሺ አይደለም ሄደክ normally መጀመሪያ ሩታ መተማመን አለባት በነገሮች ላይ። እሷም ይህንን ፈቃደኝነት ካሳየች ሩታ ሻንጧን እየጎተተች ቤት አትመጣም። Okay ትሄዳለክ። ያ ሴቶች የምትጭንበትን ትልቁ መኪና ክን ይዘክ ማለት ነው ትሄዳለህ በአግባቡ። ከዚህ በኋላ በህይወታችሁ ውስጥ እሷን የሚያሳዝን ነገር እንደማይፈጠር promise ገብተህላት ነው ልጃችንን ወደ ቤት ይዘህ የምትሄደው። እዚህ ጋር መስማማት አለብን። ሩታዬ እንዳታደርጊው ማለት ነው። መምጣትም ካለበት መጥቶ እንዲወስድሽ ነው ማድረግ ያለብሽ። Please ይሄንን ነገር don't forget፣ አዎ እንዳትረሺ እህታችን። እና ነገሮች መስተካከል ባለባቸው ልክ መስተካከል አለባቸው። አንተ እሷን ከዚህ በኋላ በሴት ጉዳይ ላይ ለማሳረር ወይም ለማናደድ የምትሄድበት አንዳች step ካለ አብርሽ፣ ህይወት ግን እስከ መጨረሻው ነው የምትከስረው ማለት ነው። Normally እቺ ልጅ ተሰቃይታለች። ማንም የማይሰቃየውን ሰው አዲስ ሙሽራ ነው አስቡት ቤተሰብ። በቃ እኔ normally እኮ በራሴ እየሳልኩት ነው እንደዛ ምለው። እቺ ልጅ አዲስ ባለትዳር ናት። የመጀመሪያ ልጇን ለመጀመሪያ ጊዜ አርግዛለች። አስቡ፣ ባሏ አጠገቧ የለም። በሴቶች ጉዳይ ከሱ ጋር ጦርነት ፈጥራ ከቤት የወጣች ሴት ናት። 5-6 ወራት I think ሩታ አሁን 6 ወር ምናምን አይሆናትም ቤተሰብዬ፣ እርጉዝ ከሆነች ማለት ነው። ይሄን ያህል ጊዜ እሷን treat አላረገም እንዴ? በመጀመሪያ እርግዝና ጊዜ ሴቶች ላይ ብዙ ነገር ይፈጠራል። ይሄ ነገር ሁሉ ባሏ አጠገቧ ሆኖ ምኑንም ነገር አልተካፈላትም። ወገኖቼ አይደብርም? አይደብርም? ከትዳር ውስጥ ከፍተኛው ከፍተኛው መጥፎ ነገር ከሚባል ነገር ውስጥ cheat ማድረግ ነው። አዎ ቤተሰብ፣ ባልና ሚስትን ሊያለያይ የሚችለው ነገር ወንድ አርፎ ካልተቀመጠ፣ ሴቷ አርፋ ካልተቀመጠች በቃ ያ ትዳር ትዳር ሆኖ መቀጠልም የሌለበት ነው። በነገራችን ላይ በሃይማኖት ደረጃን ብትሄዱ ራሱ በዝሙት የተነሳ ባልና ሚስት ግዴታ መፋታት አለባቸው። ባልየው ያመነዘረ ሌላ ሌላ ታሪክ እየሰራባት ሚስት ግዴታ አይደለም አብራ የመቀመጥ ማለት ነው። እናም ወገኖቼ ሩታ ትላንትና ሄርሜላ ወጡላን የረገጠችው ማለት ይቻላል። ምንድን ነው እኔን እንዲህ ልትነኪ አትችይም ስትላት ነበር ሩታን። ሄርሜላ አንቺ ማነሽ? ምንድነሽ? አንቺ ሚዲያ ላይ እኛ ያየንሽ ሄርሜላ maybe background ሽን እኛ አናቅም። አዎ ከአንድ ሆቴል እንደመጣሽ እናውቃለን። መረጃ የደረሰን ስጋ ቤት ያለው ሆቴል። ወይኔ ጉዴ! ስንበሽቅ እኮ እኛ የምሬ ነው ቤተሰብ በቃ ግራ ነው የሚገባን እና የአንቺ ሆቴል ቤት፣ የአንቺ ስጋ ቤት፣ የአንቺ ሀብት፣ የአንቺ ምናምንቴ እኛን ምንም መስሎ አይታየንም። Okay እኛ አንቺን ያየንሽ ተግባርሽን፣ ስራሽን፣ አብርሃምን ለምን እንደቀረብሽው በዚህ ልክ በባልና ሚስት መሀል ለምን እንደገባሽ የምታደርጊው acting እየለበሽ የምታመጫቸው አጫጭር ቀሚሶች አብርሽን ለማማለል ወርቅ ገዝቼ ካላነጠፍኩልህ የምትይው ነገር ይሄ ሁሉ እውነት አንቺ እሱን ጓደኝነት ፈልገሽ ነው? No, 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 no። ይሄን ያለኛ ሞኝ አይደለንም። ስለዚህ ማለት ነው ሀብትሽንም ንብረትሽንም ለምስኪን አሉ መረዳት ያለባቸው ለነዛ አድርጊ። ከነዚህ ልጆች ህይወት ራቂ ማለት ነው። ራስሽን ፎቅ አትስቀይ። አንቺ ማለት ሚዲያ ላይ በዚህ ልክ የተገመጥሽ ሴት ነሽ። ከዚህ በኋላ በምንም ልክ ብትመጪ አንቺ እኛ የሳልነው የሄርሜላ ማንነት ያ ነው። አብርሽን ለማማለል የሞከረች የምታደርጋቸው ድርጊቶች እጅግ በጣም ከባድ የነበሩ እንዴ! እንዴት ነበር አብርሃም ሲሆን የነበረው እኮ መናገር እስኪያቅተው አፉ። ኧረ ተው እንጂ ተው እንጂ አብርሽ፣ ያየነው ነገር እኮ ከባድ ነው። አሁን ላይ ምንም መጎረር አያስፈልግም። ሩታ ስታደርግ የነበረው ነገር ነበረ እኔ ላይ ሲሆን ያልከው ነገር አያስኬድም። ከመጀመሪያ ጀምሮ መነሻ የነበርከው አንተ ነህ። አርፋ ቀመጥ ያልከው አንተ ነህ። ሚስትህን እቤት ውስጥ አስቀምጠ ቡታጀራ ስትሯራጥ የነበረው አንተ ነህ። ረሳ ነው እንዴ? ከጽጌ ጋርም እኮ ጀማምሮክ ነበረ። ስለዚህ አንተ ሪከርዱን ስብር አድርገህ ያለከው አንተ ነህ። ብታጠፋም አንተ ነህ፣ ምንም ብታረቅ አንተ ነህ። ሩታ እስከ ጥግ ታማኝ ሴት ናት፣ እንመሰክርላታለን በዚህ ልክ ባየናት ልክ ማለት ነው። እናም አሁን ላይ እኛ ቢታረቁ ችግር የለብንም። Normally እኛ ሀሳብ ነው የምንሰጠው በሚዲያ ላይ ቤተሰብዬ። ነገር ግን ሩታ መሄድ ያለባት አካሄድ እንዲህ አይደለም። ዝም ብላ ሻንጣን ጎትታ ቤቷ አገባ። መጀመሪያ ቁጭ ብሎ መነጋገር አለባቸው። ከወሰድካትም አንተ ነህ ወደ ቤት የምትወስዳት። አዎ ማርኬ አደራ፣ ይህን ነገር አደራ ልንል እንፈልጋለን። በአሁኑ ሰዓት ትንሽም ቢሆን ደህና የቅርብም ቢሆን የሁለቱን መጥፎ ነገር የማትመኝ አንተ ብቻ ነህ። ሌሎቹ አጫፋሪ ናቸው። እነ ቡራ እነ አቤላ no በቃ ከዚህ በኋላ ማንም በእነሱ ላይ መተማመንን አያስቀምጥም በፍጹም ማለት ነው። ስለዚህ ያለው ነገር ይሄ ነው። ሩታችን ከዚህ በኋላ እኛ ስታለቅስ ማየት አንፈልግም፣ ይበቃታል። ማንም ሴት መሆን በሌለባት ወቅት ላይ ስታለቅስ፣ ስታነባ፣ ስትሰደድ ቆይታለች በባሏ የአመል ችግር። አመል እኮ ነው ይሄ። ቆይ አብርሽ ማለት ነው አንተ ይህን ስራ ስላደረግ ወይም ደግሞ ወደ ሌላ ሴት ስለሄድክ ይህ ህይወት እውነት ደስታ ይሰጥካል? እንቅልፍህን ሰላም ይሰጥልሃል?
የነውር ጥግም የኃጢአት ጥግም እኮ ነው። ምንም አታተርፈበትም ከነውር ውጪ። ማለት ቆመ ስለሄድክ ጤነኛ ስለሆንክ አይደለም። የሆነ ሰዓት የሆነ ነገር በውስጥ ይከናወናል። ይህንን ማመን አለብህ። ከፍም እንዳሉ ዝቅ ማለት አለ፣ መኖር እንዳለ መሞት አለ። ስለዚህ ሁሌም ቢሆን በእንደዚህ አይነት ነገሮች አይምሮህን አትወስውሰው። ሄርሜላ በቀደም እላዩ ላይ እንደዛ ስትሆን ማለት ነው እግዚአብሔርን አይታችሁ ከሆነ ቪዲዮ ለሰከንድ አልቆየም። ወዲያው ላጥ ብሎ ነው ካጠገቧ የሄደው። አንገቱ ምኑ ግንባሩ ምኑ ስትስመው ማለት ነው። አያችሁ ምን ያህል ተጽዕኖ እንዳደረገች ማለት ነው። ስለዚህ ቤተሰብዬ እቺ ሴት ከዚህ ህይወት መውጣት አለባት። ከዚህ ልጅ ህይወት አዎ መውጣት አለባት። ልጁ ባለትዳር ነው፣ አልፈታም። በቃ ሌላ ሌላ ትሞክር እድሏ። መቼስ እኔ እንጃ። እኔ እንደዚህ በዚህ ልክ ወንድ ልጅ ላይ እንደዚህ የሆነች የምትመጣ ሴት የመጀመሪያ ጊዜ ሄርሜላ over over ማለት ነው። ሌሎቹ ከዚህ በፊት ጓደኛው ነበርን ያሉ ስለነበሩ ነው። አንቺ እኮ ትላንት ማንነትሽን የማናቀሽ መተሽ በአንድ ጊዜ ማለት ነው ወርቅ ስጦታ ቅብር ጥሱ። ኧረ ተይ ተይ እንጂ እህታችን ተይ ተይ ተረጋጊ ማለት ነው። እና ቤተሰብ ማለት ነው እንግዲህ ያለው ነገር ይሄ ነው። ሩታን በስነ ስርዓት ይዘዋት መግባት ነው ያለባቸው እንጂ ዝም ብላ እሷ ሻንጧን ጎትታ መግባት የለባትም። አብርሃም ጋር ቤተሰብ ስለነበረን ቆይታ ክብረት ይስጥልን። ሁሌም እንደምለው ፍቅር ያሸንፋል። እወዳቸዋለሁ።